ሰዓቱ የሳይበር ሚዲያ ባልደረባችን ላሉ ኦታላ እዚህ ተገኝቷል። ጤና ይስጥልን ላሉ።
ጤና ይስጥልኝ። እንደምን አደራችሁ?
ይመስገን አለን።
ላሉ ጤና ይስጥልን።
እንደምን ናቸው?
እንዴት አደርክ? ይመስገናለን።
በተለይ ከእሁድ ጀምሮ የነበረው የዓለም አቀፍ መገናኛ ብዙኃን ማህበራዊ ትስስር ገጾችም እናንተ ቅድም ያነሳችሁት በተለይ ከኢራኑ ፕሬዚዳንት እና ውጭ ጉዳይ ሚኒስትር እንደውም ከአዘርባይጃን ባለስልጣናት ሞት ጋር በተገናኘ በዓለም በእንደዚህ መሰል ትላልቅ የአውሮፕላን አደጋዎች የሞቱ መሪዎችና መሞታቸውን ወይም መገደላቸውን ተከትሎ የሚፈጠረውን የ power vacuum ይሉታል። ምክንያቱም በህገ መንግስታዊ መሰረት ባደረገ ምርጫ ነው የሚመረጡትና እነሱ ሲሞቱ ቀጣይ ምርጫ እስከሚደረግ ድረስ መሪዎች ወይም ፕሬዚዳንቶች በምን መልኩ ይመረጣል የሚለውን ህገ መንግስት ያስቀምጣልና ቅድም ብሩኬ ካልከው ጋር ማስተካከል ለማድረግ በሀገሪቱ ህገ መንግስት ፕሬዚዳንቱ ወይ በሞት በሆነ ነገር በሚሞቱበት ጊዜ ምክትሉ ፕሬዚዳንቱ ምርጫ እስከሚደረግ ድረስ ፕሬዚዳንቱ ሆነው ይቀጥላሉ ይላልና በካቢኔ ውሳኔ ሳይሆን ህገ መንግስታቸው ራሱ በዚህ መልኩ
አዎ።
ያጸድቀዋል ያንን ነገር።
ያስቀምጡታል። ዋናው ፕሬዚዳንት በሞተ ጊዜ በሌለ ጊዜ ምክትሉ እንደ ፕሬዚዳንት ሆኖ ያገለግላል ይላልና በዚህ መሰረት ነው አሁን የሀገሪቱ ምክትል ፕሬዚዳንት የነበሩት አሁን በፕሬዚዳንትነት እንደሚመሩ ይገለጻል።
ሆኖ ይቀጥላል ይላል። አዎ።
እንዳልካችሁትም የኢትዮጵያ መሪዎች፣ የአውሮፓ ህብረት፣ የተባበሩት መንግስታት ድርጅት በርካታ መሪዎች ለኢራናውያን በደረሰው አደጋ ማዘንና በጣም በስፋት ሲንሸራሸር የነበረውና ከኢራን ህዝብ ጋር እንደሚቆሙ ነው ሲገልጹ የነበረው። ቀዳሚ መረጃ በተለይ አፍሪካውያን ችግሮች በአፍሪካውያን መፍትሄ በሚል ብዙ ጊዜ የአፍሪካ ህብረት የሚያነሳቸው ርዕሰ ጉዳዮች አሉና ይህን ታሳቢ ያደረገም የኢንጂነሪንግ ዘርፍ በአፍሪካ የሚገኙ ችግሮችን አፍሪካዊ መፍትሄ ለመሻት ጥረት ለሚያደርጉ ተመራማሪዎች፣ ኢኖቬተሮች እያወዳደረ ሽልማት የሚሰጥ ተቋም አለ። ይህ ተቋም ባለፉት 10 ዓመታት ጀምሮ በተለያየ ኢንጂነሪንግ ዘርፍ ምርምር ለሚሰሩ ሰዎች ነው ሽልማት የሚሰጥ። አሁን የምትመለከቱት ኬንያዊ ፕላስቲክ በመጠቀም አካባቢን ማይበክል ቆርቆሮ፣ የጣሪያ ቆርቆሮ በመስራት ዘንድሮ ወደ 16 የሚጠጉ የኢንጂነሪንግ የስራ ውጤቶችን አቅርበው ላለፉት 8 ወራት ሲወዳደሩ ነበረ። ፕሮፖዛላቸውን እያቀረቡ በዳኞች እየተተቹና ይሄ ለአፍሪካዊ ችግሮች አፍሪካዊ መፍትሄ ነው። በተለይ ኢንጂነሪንግ እውቀትን በሚጠይቁ ጉዳዮች ላይ ነው። ኬንያ እንግዲህ 16ቱ tentative ቀርበው ሲወዳደሩ ቆይተው አሁን ወደ አራት ተጠቅተዋል። ከ21 ቀናት በኋላም በኬንያ የአሸናፊዎቹ ስም ዝርዝር ይፋ እንደሚደረግ ነው የተገለጸው። በዚህ እንደምትመለከቱትም በተለይ አሁን አራቱ የቀረቡት እንትኖች ካየ አንደኛው smart፣ አሁን ይሄ የምትመለከቱት አይቮሪ ኮስታዊ ነው። ቴክኖሎጂ ተመራማሪ ነው። ሞባይል ማነው ኮምፒውተር system በመጠቀም ሰዎች ቤታቸው ሆነው ልክ እንደ smart city እንደሚባለው የ smart health care አንተ ቤት ውስጥ ሆነ በዋትሳፕ መተግበሪያ በመጠቀም ምርመራ ሲያስፈልግ ወደ ሕክምና ተቋም ጋር እየደወልክ ወይም ደግሞ scan አድርገህ መረጃ እየሰጠ ምክር የምታገኝበት፣ ያለህን የጤና መረጃ ቤት ውስጥ ሆነ መረጃውን በማስተላለፍ አስፈላጊውን ሕክምና ምክርም ማግኘት የሚችልበትና ከጤና ተቋማት ጋር ብትርቅም በቴክኖሎጂ አማካኝነት መቀራረብ የሚቻልበት system ነው የዘረጉት። አንደኛው እንደውም የደረቅ ቆሻሻ አወጋገድ በተገናኘ አሁን ባህላዊ ነው። አብዛኛው እንደውም በአፍሪካ ከሚመርተው ደረቅ ቆሻሻ 40% ነው በአግባቡ ይሰበሰባል የሚባለው። ይሄ የአወጋገድ ጋር ችግር አለ። ይህን ችግር ለመቅረፍም ኬንያዊ የሰራው ቴክኖሎጂ smart system በመጠቀም ነው። ልክ አልጎሪዝም አለ፣ የት አካባቢ ምን አይነት ቆሻሻ እንደሚከማች በ24 ሰዓት ውስጥ ጥናት ሰርቶ ለምሳሌ ሜክሲኮ ከሆነ ሜክሲኮ መቼ መቼ ሰው ቆሻሻ ይጥላል፣ system ኡ በ algorithm አማካኝነት በሶፍትዌር አማካኝነት establish ሆኗል። ሰዎቹ መጥተው pick ያደርጋሉ። ቴክኖሎጂ በመጠቀም ይሄ አንዱ የቆሻሻ አወጋገድን ለማዘመን የሚጠቅም ነው ተብሏል። ይሄ የምትመለከቱት ደግሞ የፕላስቲክ ቆርቆሮ ነው፣ አካባቢ የማይበክል ነው። ምናልባትም እንግዲህ አሸናፊዎቹ ከ21 ቀናት በኋላ ይፋ ይደረጋሉ። አንደኛ ሆኖ የሚያሸንፈው 50 ሺህ የአሜሪካ ዶላር፣ ሁለተኛ ሶስተኛ የሚወጡት ደግሞ 15 ሺህ፣ 3 ሺህ፣ 15 ሺህ ይከፋፈላሉ ተብሎ ነው የሚጠበቀው። አንደኛው እንደውም በተለይ ከግብርና ምርቶች ጋር በተገናኘ የሚከሰቱ የተባይ ይሄ እንደ ተምችን እጽዋትን የሚበሉ፣ አዝርትን የሚበሉ፣ የሚያጠቁ ነፍሳትን እንደ pesticide የምንለው አይደለ፣ እሱንም በቴክኖሎጂ በመጠቀም detect የሚያደርግ የት አካባቢ ምን አይነት እጽዋትን የሚበሉ ተህዋሲያን አሉ የሚለውን መለየት የሚያስችል የፈጠራ ውጤቶች ናቸው።
የሚያርሙ ማለት ነው።
ይሄ ድርጅት ዘንድሮ የሚሰጠውን ሽልማት ከዚህ ቀደም ከነበረው በእጥፍ ነው ያሳደገውና በአፍሪካ ውስጥ የተለያዩ የምርምር ዘርፎች እንዲበራከቱ እንደውም ከሚሊኒየም ልማት ግቦች በኋላ Sustainable Development Goal በሚል በአፍሪካ ዘላቂ እድገት፣ ፈጣን እድገት ለማምጣት የተዘረጉ ፖሊሲዎችንም ግቦችንም ለማሳካት አጋዥ ነው ተብሏል። እንግዲህ ከ21 ቀናት በኋላ በኬንያ ይፋ የሚሆነው አሸናፊዎቹ ይለያሉ፣ ይታወቃሉ። ይሄ አንዱ ምስራቅ አፍሪካ አካባቢ መነጋገር የነበረ
ቴክኖሎጂ በእጅጉ አቅላይ ነው ነገሮችን እና በተለይ የፈጠራ ስራዎች ሲታከልባቸው፣ የምርምር ስራዎች ሲጨመርባቸው ነገሮችን በምን አይነት መንገድ መፍታት የምንችልባቸውን መንገድ ማሳያ ናቸው። እንግዲህ አሁን ወደ አፍሪካ ሀገራት ስንሄድ ኢትዮጵያንም ማንሳት እንችላለን። በእኛም ሀገር በተለያዩ መንገዶች ወጣቶች ብዙ የፈጠራ ስራዎችን ይሰራሉ። በውድድር ደረጃም ነጋድራስ ወይም ደግሞ የነጋዴ ራስ የተለያዩ የፈጠራ ስራዎችን የፈጠራ ስራ ባለቤት የሆኑ ሰዎችን ወደ መድረክ እያመጣ እንዲሁ የፈጠራ ስራቸውን እየተፈተኑበት የሚያልፉባቸው መንገዶች አሉ። ከዛም ባለፈ ደግሞ ስራዎቻቸውን ሲያቀርቡ ደግሞ ችግር ፈቺና መፍትሄ አምጪ የሆኑ ስራዎችንም ይዘው የሚቀርቡበት መንገድ አለ። ቴክኖሎጂ ምኑ ጋር እንዳለ በደንብ ማሳያ ነው ብዬ አስባለሁ።
አዎ፣ እንግዲህ በተለይ እንደ ኢትዮጵያ ባሉ ታዳጊ ሀገራት ችግሮች ችግር ብቻ አይሆኑም። ችግሮች አሉ ማለት በአንጻሩ ደግሞ ብዙ መፍትሄዎችን መስራት የሚቻልበት እድል አለ እንደማለት ነው። ለዚህም እንግዲህ እንደዚህ አይነት በተለይ የፈጠራ ስራዎች የአህጉርን የሀገርን ብቻ ሳይሆን አህጉራዊ የሆኑ ችግሮችን ወይም ዓለም አቀፋዊ የሆኑ ችግሮችን በመፍታት ረገድ እንዲሁም ደግሞ ዝቅተኛ ገቢ ያላቸውን ወይም ደግሞ አስቻይ ሁኔታ ውስጥ የሌሉ የማህበረሰብ ክፍሎችን ተደራሽ በማድረግ ረገድ እነዚህ መፍትሄ ሀሳቦች ትልቅ አስተዋጽኦ ነው የሚኖራቸው። ቀደም ሲል ያነሳው አሁን በኬንያ እየተደረገ ባለው ውድድር ላይ የሚነሱት ለውድድር ለፈጠራ የቀረቡት ጉዳዮችን ብንመለከታቸው አንዳንዶቹ ከዓለም አቀፍ አጀንዳነት ጋር ከተያያዙ ጉዳዮች ጋር መፍትሄ ለመስጠት የሚያስችሉ ናቸው። አንደኛው የአካባቢ ብክለት ዓለም አቀፍ አጀንዳ ነው። የቆሻሻ አወጋገድ ችግሮች መኖራቸው የአካባቢ ብክለትን በማስከተል ስነ ምህዳር መዛባት የሚፈጥር ጉዳይ ነው። እዚህ ላይ እየቀረቡ ያሉ እንግዲህ መፍትሄ ይሆናሉ የተባሉ ጉዳዮች ደግሞ እንዲህ አይነት ችግሮችን ከአፍሪካም መፍትሄ መንጭቶ ለሌላው ተደራሽ ማድረግ ላይ ይበልጥ ምን ያክል መስራት እንደሚገባ ነው የሚያሳየው። ሀገራትም በየራሳቸው ኢትዮጵያን ጨምሮ እንግዲህ ኢትዮጵያ ቴሌቪዥን ቀደም ሲል ኤልሹ ስታነሳው ነበረ። ልክ እንደ ነጋድራስን የመሳሰሉ ፕሮግራሞች አሉ፣ ሰዎች የስራ ፈጠራዎቻቸውን የሚያቀርቡባቸው። ተመሳሳይ ደግሞ ሌሎችም ተቋማትም ሌሎችም አካባቢዎች ላይ ያሉና በዋናነት በተለይ አሸናፊዎቹን ብቻ ሳይሆን እንደዚህ አይነት የፈጠራ ሀሳቦች መክነው እንዳይቀሩ ወደ ምርት ገብተው ለሌሎች ተደራሽ የሚሆኑበትን እድል በመፍጠር ረገድ ተቋማትም ባለሀብትም ሌላውም የጋራ ቅንጅት የሚፈልግ ነው። እንግዲህ ቀጣዩ ዓመት ላይ ምናልባት ኢትዮጵያኖች እንደሚወዳደሩበት ተስፋ እናደርጋለን።
በትክክል እውነት ነው።
በርካታ ግን ከምዕራብ አፍሪካ አካባቢም አለና ትንሽ story ው ስታየው ደስ የሚለው ነገር ለ8 ወራት ነው ሲካሄድ የነበረው። ለሚወዳደሩ ለ16ቱ አካላት ፕሮጀክቶቹ እንዴት እንደሚጻፉ visible፣ በኋላ ደግሞ ፕሮጀክቱ አሸናፊ ከሆነ በኋላ ወደ ማህበረሰቡ ምርቱን አቅርበ ማህበረሰቡ ተጠቃሚ እንዲሆንበት፣ ሀገሪቱ ኢኮኖሚ እንዲጠቀምበት፣ ቴክኖሎጂ መነሻ ለምርምር ስራ መነሻ የሆነው ችግር እንዲቀረፍ አስተዋጽኦ ማድረግ የሚችልበትን ነገርም በፋይናንስም ዝግጅት አለ፣ በቴክኒክ በስልጠና በድጋፍም ዝግጅት አለና ስራውን idea ው አንተ አምጣው እንጂ idea ውን ከፍ የምታደርግበት ድጋፍ ፓኬጁ ደስ ይላልና ለ8 ወራት ተካሂዶ አሁን አራቱ ተለይተዋል። ስታየውም እንደው ባያሸንፉ ገንዘቡ ባይሰጣቸውም ትላልቅ ሀሳቦች ናቸው የሚለው ለማንሳት ነው። የሁለተኛው አንድ ታዳጊ ናይጄሪያዊ ታዳጊ የሰራችው ገድል በጣም ብዙዎቹ እያነጋገረ ይገኛል። ይቺ ታዳጊ 6 ዓመቷ ነው። በሀገር አቀፍ ደረጃ በናይጄሪያ የሂሳብ መምህራን ማህበር የሚባል አለ። በሂሳብ የተሻለ ውጤት ያላቸው ልጆችን እያወዳደረ ማበረታቻ ሽልማቶችን ይሰጣልና ይቺ ልጅ 2024 በተዘጋጀው ሀገራዊ የሂሳብ ፈተና ሁሉንም ጥያቄ በመመለስ 100% በመመለስ በሀገሪቱ በቃ ታታሪነቷን ጉብዝናዋን አሳይታለች። በዚህ ምክንያትም እንግዲህ ለሚቀጥሉት 6 ዓመታት 21 ሚሊዮን የናይጄሪያ ናይራ፣ እንግዲህ ወደኛ ሲመነዘር አላውቀውም፣ ወደ 21 የናይጄሪያ ሚሊዮን ናይራ አሸናፊ ሆናለች። እንግዲህ ለሚቀጥሉት 6 ዓመታትም በሀገሪቱ ከፍተኛ በሚባል ደረጃውን በጠበቀ ትምህርት ቤት የመማር እድል ነው የፈጠረችው። ይህም በበርካታ የናይጄሪያውያን ምዕራብ አፍሪካ አካባቢ ባሉ ተማሪዎች ማህበራዊ ሚዲያ አካባቢ በብዛት ከባለፉት 3 ቀናት የቆየ ነው። ወደ 3 ቀን ይሆናል ካሸነፈችና ታዳጊ ናት። 6 ዓመቷ ነው። Primary school ነው። ያው primary የምትለው የመጀመሪያ ደረጃ ነው። እንግዲህ ትንሽ ጥረት አድርገው primary ደረጃ ለፉ። አሁን በቀጣይ 6 ዓመታት ደግሞ እነሱ ምንም ሳይቸገሩ እሷ scholarship አግኝታ በቀጣይ ምናልባትም በሂሳብ ላይ የተሻለ ምርምር መስራት የሚችልበት።
የ12 ዓመት ልጅ አንተ ነህ መሰለኝ የሆነ ጊዜም እንደዚህ በማህበራዊ ሚዲያ የ12 ዓመት ልጅ የሂሳብ መምህር ጃፓናዊቱን ቦታውን ባላስታውሰው በጣም ተገርመን ነበር ስናወራ የነበረውና አሁን ደግሞ የ6 ዓመት ልጅ።
ከሰሞኑም አሜሪካ ውስጥ የ16 ዓመት ፕሮፌሰር የሆነች ልጅ መነጋገሪያ የሆነች ሆና ነበረ። እንግዲህ እንዲህ አይነት በተለይ ታዳጊ ልጆችን በሚገባ ያላቸውን ተሰጥኦና ክህሎት መጠቀም የሚችሉበትን አውድ እንዲሁም ደግሞ ልክ እንደነሱ ጎበዝ የሆኑ ሰዎች እንዲህ አይነት ሽልማት ስታገኝ ይች ልጅ የተዘጋጁላትን መልካም እድሎች የሚያዩ ደግሞ ሌሎች እንደሷ ለመሆን እንዲበረቱ እዛ ናይጄሪያ ውስጥ ብቻ ሳይሆን ሌሎችም አካባቢዎች ላይ ለብርታታቸው ለመነሳሳታቸው ምክንያት ትሆናለችና እንዲህ አይነት ነገሮች ይበል የሚያሰኙ ናቸው።
በጣም ታሪኩ በጣም ደስ የሚለው በተለይ አስተያየቶቹ ልብ ያሞቃሉ፣ በተለይ ለወጣቶቹ። ሶስተኛውና የመጨረሻው እንግዲህ ብዙዎቻችን በየዕለት ህይወታችን እንቅስቃሴ ውስጥ ልኬት፣ ሜትሮሎጂ፣ የልኬት ሳይንስ ይሉታልና ይሄ የልኬት ሳይንስ በዓለም አቀፍ ደረጃ አሁን የምትመለከቱት ህንፃ በመካከለኛው ክፍለ ዘመን አካባቢ ሲሰራ መሰረታዊ የሚባለው የልኬት ሳይንስ ባለመኖሩ ምክንያት መሰረቱ ተበላሽቶ ተጋድሎ የተሰራው በተወሰነ ኢንች ህንፃው ተጋድሎ ተሰራ። በዚህ ምክንያት ለዘመናት መሰረታዊ የልኬት ሳይንስ እውቀት አስፈላጊነት እየታመነበት መጥቶ ከ200 ዓመታት በፊት metric system የልኬት system በሁሉም የዓለም አቀፍ ደረጃ ተግባራዊ እንዲሆን መነሻ ሆነ ይላል ታሪኩ። ምክንያቱም በጤናም ላይ ልኬት በጣም ያስፈልጋል። የመኪና gauge ኦች ላይ ልኬት በጣም ያስፈልጋል። በምን ሰውነታችን የጤና ችግር ይኑር አይኑር የሙቀት መጠናችንን ልኬት ያስፈልጋልና የልኬትን አስፈላጊነት ትልቁ በዓለም አቀፍ ደረጃ ሜትሮሎጂ የልኬት ሳይንስ በሚልም ደግሞ ከ2023 ጀምሮ በዓለም አቀፍ ደረጃ ይከበራል። በትላንትናው ዕለትም ለመጀመሪያ ጊዜ የልኬት ሳይንስ ለሰው ልጅ አጠቃላይ ለአካባቢ፣ ለህይወት፣ ለኑሮ አስፈላጊ መሆኑን በሚያትቱ አንዳንድ ሀገራትም በሀገር አቀፍ ደረጃ ልኬት ሳይንስ ምን ያክል አስፈላጊ እንደሆነ ያ ባለመኖሩ ምክንያት በበርካታ ኢንዱስትሪዎች ላይ፣ ፋብሪካዎች ላይ፣ ጤና ላይ፣ ህይወት ላይ፣ ትምህርት ላይ ጉዳት እንዳለው ነው እየተገለጸ የሚገኘውና የገረመኝ የ metric system አሁን የምንጠቀመው ርቀትንም ሙቀትንም የምንለካበት system ትልቁ መነሻው ተጣሞ የተሰራው ህንፃ ነው። ያኔ ያ ህንፃ ተጣሞ እንዲሰራ ምክንያቱ ሜትር የሚባል depth ኡ ምን ያክል፣ ውፍረቱ ምን ያክል፣ ወርዱ ምን ያክል ይሁን። አሁን ህንፃው ከታች መሰረቱን ስታወጣው መሰረታዊ የሚባል ህንፃው እንዳይናጋ እንዳያጋድል እንዴት አድርገን ለስራው የሚለው ሀሳብ ኢንጂነሮቹ አልነበራቸው። በዚህ ምክንያት እስካሁን ድረስም ተጋድሎ ተሰርተዋል። ግን የስህተት ዘመንን የተሻገረ ችግር ማን ነው መፍትሄ እንዲመጣ አድርጓል የሚል ተብሎ አሁን በብዙ ሰዎች ይጎበኛልና አሁን የምታዩት ምስልም ከዚህ ቀደም ተጣሞ የተሰራውን ለማቃናት በተለይ ለማስተካከል በርካታ ማሻሻያ ግንባታዎች ተደርገዋል። ግን የዚህ ህንፃ ተጣሞ መሰራት በዓለም አቀፍ ደረጃ ላለፉት 200 ዓመታት 100 ሀገራት የተቀበሉት የ metric system ን በየሀገራቸው እንዲጠቀሙት ተግባራዊ እንዲያደርጉት የስርዓታቸው አካል እንዲያደርጉት መነሻ ሆነዋል ነው የሚለው። አጠቃላይ ልኬት system ለወደፊት ለነገው የተሻለ ነገር ለነገው የተሻለ ዓለም በአግባቡ መጠቀም አለብን። ልኬቱ ለምሳሌ አንዳንዴ ልኬቱን አዛብተ ከሰጠ ህንፃውም ቢሆን engineering ም ጤናም ቢሆን በቃ ህይወት ተዛባ ማለት ነው፣ ስራው ተበላሸ ማለት ነው። እዚህ ልኬት የሁሉም ነገር መሰረት ነው የሚል ሀሳብን በደንብ ከፍ ለማድረግ የተመሰረተ ነው። እንግዲህ በዩኔስኮም በርካታ ዓለም አቀፍ ተቋማት በተሳተፉት መልኩ ነው በትላንትናው ዕለት የተከበረውና አሁን ይህ የምታዩት ምስልም በጣም ይገርማል። ልኬት የሌለበት ሳይንስ የለም፣ የሰው ልጅ ህይወት ጉዞ የለም፣ ንግድ የለም፣ ኢንዱስትሪ የለም፣ ፋብሪካ የለም። ሁሉም ከልኬት ጋር በደንብ ይያያዛል የሚል ነውና ለዚህ turning point መነሻው ደግሞ ተጣሞ የተሰራው ጣሊያን ውስጥ ነው የሚገኘው ህንፃ ነውና የቱሪዝም መስህብ ሆነዋል። ግን እዛው እግረ መንገዱ ብልሽቱ አሁን ላለው የሜትር system በዓለም አቀፍ ደረጃ እንድጠቀመው መነሻ ሆኗል ነው የሚለው። በበርካታ ሀገራትም ትላንትና ዕለት ሲከበር ነበርና አንዱ መነጋገር ነበረ ከኛም ህይወት ጋር እያያዘ።
ልኬት እንግዲህ ያው ሁሉ ነገር መጠን ይፈልጋልና በጣሊያን ውስጥ ተጣሞ የተሰራው ህንፃ ለብዙዎች የተቃና መሰረታቸው ጠንካራ የሆኑ ኪነ ህንፃዎችን ወይም ደግሞ ሌሎች ልኬቶች እንዲኖሩ ጥሩ መነሳሻ ሆኗል። እንግዲህ አስተዋዮች ችግሮችን እንደ ችግር ብቻ አያዩዋቸውም፣ ለነዛ መፍትሄ የሚሆኑትን ነገሮች ይወልዱባቸዋል።
እንግዲህ የአንድ ህንፃ ችግር ለብዙ ነገሮች መፍትሄ ሆኖ እንዲህ መጥቷልና ይህንን ጉዳይ እንግዲህ እጅግ እያነጋገረ የሚገኝ ነው። ግሩም መረጃ ነበር።
አመሰግናለሁ።
ማለዳችን ቆንጆ ነው። ጥሩ የሳይበር መረጃዎችን አድርሰናል። እናመሰግናለን። ላሉ
ኤልሻዳይ አመሰግናለሁ።
ጥሩ ቀን ይሆንላል።
አሜን።